የተለያዩ box office ፊልሞችና አዳዲስ ሙዚቃዎችን እንዲሁም crack የሆኑ free software ኦችን እንዴት ከኢንተርኔት ላይ በነፃ ማውረድ እንችላለን የሚለውን ነው። ተከታተሉኝ። መጀመሪያ browser እንከፍታለን። እኔ default የምጠቀመው browser Google Chrome ነው። So Google Chrome ላይ ገብተን ለምሳሌ ጉግል ላይ እንገባለን። ከዛ ጉግል ላይ ከገባን በኋላ የመጀመሪያውን app download ማድረግ አለብን። ይህን app ደግሞ ምንድን ነው? uTorrent ይባላል። uTorrent ብለን ለምሳሌ search እናደርጋለን። Download uTorrent ብለን ከዛ በኋላ download ካልነው በኋላ ይመጣልንን ከ FileHippo ላይ ነው download ማድረግ ሆኔ ከ FileHippo ላይ download እናደርጋለን። FileHippo ከከፈተልኝ በኋላ uTorrent የሚለውን app እንጭናለን ማለት ነው። ከፈለጋችሁ በእንትኑ ላይ ከታች ባለው ማስቀመጫ ላይ link አስቀምጥላችኋለሁ። የ uTorrent download ለማድረግ ከፈለጋችሁ uTorrent free ነው፣ trial ስላለው ማለት ነው። ከዛ በኋላ ደግሞ download ካደረግን በኋላ ደግሞ እንደገና ሌላ tab እንከፍትና እዚህ tab የከፈትነው tab ላይ thekickasstorrent.to የሚለውን እንጫናለን። thekickasstorrent.to ማለት የ torrent website ሲሆን የተለያዩ free የሆኑ application ኖች፣ crack የሆኑ application ኖች በ free ቀርበውላችኋል ማለት ነው። So thekickasstorrent.to የሚለውን እንጫናለን። አሁን እዚህ ውስጥ የምናያቸው ወደ ሰባት አይነት website ኦች አሉ። ነገር ግን access ማድረግ የምንችለው ከላይ ያለውን ነው። ምክንያቱም ከታች ያለውን ብንጠይቅ ክፍያ ስለሚጠይቀን free የሆነው የዛሬ የትኛው ነው ብለን ስናወጣ ይሄን ያሳየናል። kickasstorrents.to የሚለውን ከላይ እዚህ አካባቢ የሚገኘውን click እናደርግና እንገባለን ማለት ነው። ልክ ወደ እሱ ሲያስገባን የተለያዩ ሶፍትዌሮችን፣ የተለያዩ ፊልሞችን፣ box office የወጡትን ሙዚቃዎችን፣ documentary እንዲሁም የተለያዩ material ኦቻችንን ማውረድ እንችላለን በነፃ ማለት ነው። እሱ ይከፍትልናል። አሁን ከፍቷል Kickass Torrent። እዚህ ጋር Survive the Night 2020 የሚለው ከፍቷል። ለምሳሌ አሁን ይህን ፊልም ከፈለግን እዚህ ጋር 796 ሜጋባይት አለው። በ720 pixel ጥራት ባለው ነው የቀረበው። ከፈለጋችሁ ይህንን ፊልም በተለያየ size ማቅረብ ትችላላችሁ። በ1080 pixel ያመጣላችኋል ማለት ነው። እኔ ለምሳሌ አሁን የፈለግኩት Survive the Night 2020 የሚለውን ነው። Survive the Night 2020 የሚለውን click አረኩት ማለት ነው። እሱን ከገባ በኋላ ወደ download link ኡ ይወስደኛል ማለት ነው። So ወደ download link ኡ እየገባው ነው። ለ connection ኑ መዘግየት እንግዲህ እንድታገሱኝ እላለሁ በዚህ አጋጣሚ። So ከፈተ Survive the Night 2020 720 pixel። So ይህን ፊልም እዚህ ጋር ስለ ፊልሙ description አለ፣ general information አለ፣ ስለ ብሩስ ዊሊስ ነው የሰራው። So ይህን ፊልም አሁን ለምሳሌ download ማድረግ ከፈለግን star ኦቹ አሉ፣ እንደገና plot ኡ አለ፣ ዳይሬክተሩ አለ፣ genre ኡ አለ። So information እዚህ ጋር አለ። ከዛ በኋላ screenshot አለ፣ ፊልም መሀል መሀል ያለው እነዚህ ማየት ትችላላችሁ፣ ስለ ፊልሙ ጠቃሚ ነገር ማለት ነው። So media information አለው። So ከዚህ በኋላ የምናደርገው ምንድን ነው? Download torrent የሚለውን እንጫናለን። Almost ይሄን ከመጫናችን በፊት ግን ይሄኛው uTorrent የሚለውን ይሄኛው download ማድረግ እንዳለብን እንዳንዘነጋ እዚህ ጋር አስቀምጨዋለሁ። ትንሽ ነች፣ 3.16 ሜጋባይት ስለሆነ ማለት ነው። So ወደዚህ መለሳለሁ ወደ torrent site ኡ download torrent የሚለውን እጫናለሁ። Download torrent ስለው ከላይ እዚህ ጋር እነዚህን ያመጣልኛል ማለት ነው። Open uTorrent የሚለውን፣ uTorrent ማለት ከ torrent ኡ downloader ስለሆነ ወደዛ ይገለብጥልኛል። ራሱ ነው የመጣው ማለት ነው። ይሄ ከፈለጋችሁ ደግሜ ያሳያችኋለሁ። Download torrent የሚለውን ስናመጣ ወደ open torrent እንለዋለን። Open torrent ሲመጣ እዚህ ጋር ይመጣልኛል። ከዛ እዚህ ጋር የት download ማድረግ እንደምፈልግ ቦታዎቹ እመርጣለሁ። ከፈለግ ፊልሙ እዚህ ጋር subtitle አለው፣ የተለያዩ ነገሮች አሉ። መርጬ እዚህ ጋር select አድርግቼ እጭናለሁ። እኔ አሁን ለምሳሌ ሶስቱን ነው የፈለግኩት፣ okay ያልኩት ማለት ነው። So እዚህ ጋር ያዘዝኳቸው አለ። ይህ ፊልሙ ለምሳሌ የቱ ጋር ነው ያለው መሰላችሁ? እሱ ለብቻ አወጣላችኋለሁ ማለት ነው። እነዚህ almost እነዚህ ያለቁ ናቸው። So የአሁኑ ቪዲዮአችን ይኸው Survive the Night የሚለው ሶስተኛው ላይ ያለው ነው ማለት ነው። So Survive the Night ሶስተኛው ላይ ያለውን ማውረድ ይቻላል። እዚህ ጋር ለምሳሌ completed የሆኑ ለብቻ ይወጣልኛል፣ seeding ያሉት ለብቻ ይወጣልኛል። Download እያረኳቸው ያሉ ብዬ አሁን እነዚህን stop የተደረገ ስለሆነ ነው። So እችኛዋ Survive the Night የምትለዋ 2020 የምትለዋ እችኛዋ download ማድረግ ጀመረች ማለት ነው። So ቀጥታ download የተደረገ ፊልም ወደ አንድ ቦታ ይከተላቸዋል ማለት ነው። ለምሳሌ እኔ ትላንትና Blackout የሚለውን ፊልም አውርጃለሁ። So open the containing folder የሚለውን ስናደርግ ስንከፍት እዚህ ጋር ፊልሙን ያመጣልናል ማለት ነው። ይሄ መጀመሪያ ነው። ሁለተኛው ደግሞ ከፊልም ወጥተን ደግሞ game ኦችን ለምሳሌ አዳዲስ game ኦች፣ top popular game ኦችን ማውረድ እንችላለን በቀላሉ። ለምሳሌ Skater፣ Prison Architect ለምሳሌ search ላድርግና ለምሳሌ game እናወርድ፣ Call of Duty ን download እናድርገው። Call of Duty search አደረገው Call of Duty ብዬ ይህ ሁሉ game ነው። እዚህ ጋር ፊልም አለ፣ ቲቪ አለ፣ music አለ፣ game አለ፣ documentary፣ apps፣ other፣ XX። እነዚህ መርጣችሁ በፈለጋችሁት size እና በፈለጋችሁት category ያቀርቦላችኋል ማለት ነው። ለምሳሌ እኔ Call of Duty Black Ops ማውረድ ፈለግኩኝ። So ስለ game ኡ ያለውን መረጃ እዚህ ጋር ያመጣልኛል። እንደገና version ኑ ያመጣልኛል። ከፈለጋችሁ እንዴት መጫን እንዳለብኝ ያመጣልኛል። እንደገና ደግሞ spec ኦቹን ያመጣልኛል። System requirement፣ በምን ያህል PC ቢኖረኝ ነው ይህን game የሚያጫውትልኝ የሚለውን እንትን ይልኛል ማለት ነው። ይህ game ወደ 23 GB አካባቢ፣ 20 GB አካባቢ ነው። So ይህን download ማድረግ ከፈለኩ download torrent እለዋለሁ። የቅድሙ open torrent የሚለውን ይከፍታል default ስለሆነ። ከዛ okay ብዬ ቀጥታ ማውረድ ጀመረ ማለት ነው። So አሁን ለምሳሌ download እያደረኩት ያለውን ቅድም እዚህ ጋር Survive አዝዣለሁ። እነዚህ ሁለቱን አቁሚያቸዋለሁ ማለት ነው። Call of Duty ም ይጀምራል ማለት ነው። ይሄው 0.0 ነው የነበረው። እቺ አንድ ስቶን አሳያቸዋለሁ። እዚህ ጋር 128 kilobyte per second እየሄደ ነው ፍጥነቱ ማለት ነው። So እነዚህን ፊልሞች እና game ኦች በማውረድ እንድትዝናኑበት ጋብዛችኋለሁ። Thank you.